ቤቲ እናት ጽናትን ብዙ ጊዜ ኪራ ስለማይወድሽና ስለማያከብርሽ በማለት ቅስሟን ለመስበር ስትሞክር ነበር እና ዛሬ ግን ይህንን ነገር ብታየው በኖረች የሚል ደግሞ ውስጤ ላይ ስላደረ ነው። ጊዜ ጽናትን ለማጥላላት ስትሞክር እንዲሁም ደግሞ እንደማትመጥነው እንዲሁም ደግሞ ሰራተኛ ነሽ ስላለ እንደማትመጥኘው ስላወቀ ነው ላንቺ ቀለበት ገዝቶ የማያረግልሽ እንጂ ንብረት እኮ አቶ አይደለም፣ ላንቺ አንድ ቀለበት እንዴት ያጣል በማለት ስትነግራትና ስታፌዝባት ነበረ። ጽናትም ሁሉን ነገር ችላ ለኪራም ነግረው ነበር። ኪራ ግን እንደማያፍርባትና እሷ ሁሌም ደስተኛ እንደሆነ በእሷ ሙሉ እምነት እንዳለው እንደውም በህይወት ዘመኑ ሲኖር እንደሷ እንኳን ማለት ነው የሚወደውና የሚያፈቅረው እንደሌለ እናቴ የሚምላት ከእናቱ ቀጥሎ ስለሚወዳት እንደሆነም ይነግራታል። እንግዲህ ኪራ ጽናትን ወደ ሆነ ቦታ ወስዷታለኝ። ወደ ሆነ ቦታ ወስዶም እንግዲህ ሌላ ቦታ ሊወስዳትም ነበር ያሰበው፣ ተለቅ ያለ ቦታ። እሷ ግን በቤት የተነሳ ቤቷን ርቃ መሄድ እንደማትፈልግና ስትመለስ ቤቷ ተዘበራርቆ እንደሚጠብቃት ስለምታውቅ ከአካባቢው መውጣት እንደማትፈልግ ትነግረዋለች። ይሁን ብሎ አካባቢያቸው ካለው ሬስቶራንት ይሄዳሉ። እንግዲህ እዛ ነበረ ተንበርክኮ ታገቢኛለሽ ወይ ብሎ የጠየቃተኝ። ጽናት ይሄንን አላመነችም ነበረ። ይህንን አላመነችም። ቀለበቱን የገዛላት ያኔ የመጀመሪያ እንደገና አበባ ጎዝጉዞ ሁሉን ነገር አዘጋጅቶ ከነናሆሜ ጋር የዛኔ surprise ያደርጋለት ነበር ቀለበቱ የተገዛው። ነገር ግን ጽናት አልፈልግም አልወድህም ብላ ጥለው የሄደችው ጊዜ ቀለበቱ እንደተገዛ ይነግራታል። ነገር ግን ችግሮቹ በየቤታቸው እየገቡ ስለነበረ ያንን ነገር ለማድረግ እድል ስላላገኘ እንጂ ይኸው ዛሬ እድሉን አግኝቻለሁ፣ ይሄ ደግሞ እንዲያልፈኝ አልፈልግም፣ በቀለበትሽ ቀን ደግሞ ደስተኛ እንድትሆኝ ፈልጋለሁ ይላታለኝ። በጣም ያምሩ ነበር ሁለታቸውም። ጽናት ከዛ ሁሉ ሰው መሀል ተንበርክኮ ቀለበት ላርግልሽ ስላላት በጣም ደስ ብሏታል። እንዲሁም አልጠበቀችም ነበረ። እንዴ ይህ እንደዚህ ነው እንዴ አለች። አንቺም ቢያልሽኝ እንጂ ከዚህ በላይ ነበረ ላስደስትሽ የፈለግኩት፣ ነገር ግን አልሄድም፣ ልብስ አልለብስም፣ ብቻ ብዙ ነገር አልሽኝ ይላታል። ራም ይሄን ቀን ከጽናት በላይ በጉጉት ሲጠብቀው እንደነበርና እንዲሁም ደግሞ ለእሷ ምንም ነገር ቢያደርግላት ደስታው እንጂ ክፋቱ እንዳልሆነ እንድታቅለት ስለሚፈልግ የዛኔ ከጠየቀችው ጀምሮ ነበር ያሰበበት። ቤቲ እናት ሁሉን ነገር ተናግራ በገንዛ እጇ ይኸው ቀለበት አስደርጋለች። ጽናት ቀለበቷን አድርጋለች። ተንበርክኮ ታገቢኛለሽ ወይ ብሎ ሲጠይቃት እሷም ከመቀመጫዋ ብድግ ብላ እንዴ ለምን ሲባል አዋ ብላ እሽ ነበር ያለችው። እሱም በፈገግታ እሷም በፈገግታ እየተያዩ ይኸው እሺ ብላ ቀለበቱን እንዲያደርግላት ፍቃደኛ ሆናለች። በጣም ነበር ደስ ያላትኝ። ይህን ለማድረግ ነበር እንዴ ይህን ሁሉ የለፋኸው ትለዋለች። አረ ምንም ያደረግኩት ነገር የለም፣ ነገር ግን ይሁንና አንቺን ቢያልሽኝ እንጂ ይላታል በድጋሚ። ራም ተንበርክኮ የታገብኛለች ጥያቄውን ያቀርብላታል። እሷም በሳታመነታ አዎ ቀላል ብላ እንግዲህ ቀለበቱን አድርጋለች። ኪራም አድርጎላታል ቀለበቱን። ተጨብጭቧለኝ ትዳራችሁ ይስመር ወደፊት ደግሞ ተብሏል። ነገር ግን ቀለበት ቀደም እንጂ ያው ጋብቻው እንደውም ደግሞ ወደ ክፍለ ሀገር ሄደው ሽማግሌ ልኮ ምናምን ማግባት እንዳለበት የጽናት አባት ከዚህ በላይ ማለት ከዚህ በፊት ነግሮት ነበር። አገር ቤት መታችሁ አገር ቤት አባቶች ጉልበት ስማችሁ ተመርቃችሁ መጋባት እንዳለባችሁ ተብለው ተነግረው ነበረ። ነገር ግን ይሄው አልተስተካከለላቸውም እንጂ ይሄዱ ነበረ ማለት ነው። የጽናት አባት የሚያምኑት እንግዲህ የገጠር ሰው እንደመሆናቸው መጠን ልጃቸው ተመርቃ እንዲሁም ደግሞ በወግም በማድረግ እንድትዳር ነው። ምክንያቱም አንድም ነገር አያውቁም ማለት ነው። ስለዚህ ይህንን ነገር ለማድረግ ገና ክፍለ ሀገር ሂዶ ኪራ ሽማግሌዎችን ልኮ የጽናትን አባት ጠይቆ አባቱን ይዞ ሂዶ ጽናትን ያገባታል። ይህም የሚሆነው እቺ ቤት የምትባል እዚህ ቤት ስትወጣላቸውና ስትሄድላቸው ብቻ ነው።
እንግዲህ ቀለበቱን አድርገው ከጨረሰ በኋላ ሌናን እንግዲህ ቤተውን ክላሳቸውን እንድታሳምረው ምናምን ደውሎ ነግሯት ነበረ። ሳይሄድም በፊት ለጽናት ቀለበት እንደሚያደርግላት ነግሯት ነበረ። እና ሌናም በጣም ጎበዝ ናት፣ አላሳፈረችውም። መኝታ ቤታቸውን ሻማም አበባም ብዙ ነገር አድርጋ እየጠበቀቻቸው ነበረ ማለት ነው። ሌና አሁን አሁን እየጠቀመቻቸው ነው፣ ጠቅማቸዋለች። ከቤቲ ባሻገርም አንዳንድ ነገሮችን ለማስተካከል እና ለማድረግ ማለት ነው በጣም ተጠቅመዋለች። ጽናትንም surprise ለማድረግ የሚሆን ምንም የሚፈለገው እሷን ነው ማለት ነው። ምክንያቱም አሁን ሁላቸውም በ life ኣቸው busy ስለሆኑ ሰኒም ብትሉ ምሩም ብትሉ በራሷ ባላት ነገር busy ናትኝ፣ ጭንቀት ውስጥ ናት ያለችው ከማቷ ጋር በሚደረገው ግብግብ የራሷን ፍቅር ከጀመረች በኋላ አሁን busy ናት ማለት ነው። ስለዚህ ያለው አማራጭ ሌና ናት ከጎኑ ያለችው። ሌናም አትቀና ምንም አትልም። ያው እንግዲህ አርጌ የተባለችውን ነገር እያስተካከለች ነው እንግዲህ የምትጠብቀው ማለት ነው። በጣም ደስ ይላለኝ። አርጌ ያላትን በሙሉ አድርጋ ቤቱን አሳምራ እንዲሁም ለማንም አልተናገረችም። በሩን ቆልፋ አድርጋ ነበረ ስትሰራም የነበረው፣ ማንም አላየም። በተለይ ቤቲ ካየችው ታበላሸዋለች ብላ ስላሰበች በጣም ጎበዝ ናት። ከእሷ ድብቅ ብላ ነበር ስትሰራም የነበር። ጽናትና ኪራ እንግዲህ ወደ ቤት ተመልሰው ይመጣሉ። እንግዲህ ስራ አለኝ ብሎ እሱም ጥሏት ይሄዳለኝ። እሷም ደግሞ በቃ በቃ ወደ ቤት እመጣለሁ ብላ ቀድሟት ነበር ኪራ የገባው። ኪራ ገብቶ ምን ምን ተፈጥሮ እንደተፈጠረና ሌና ምን ምን እንዳስተካከለችለት ለማየት ስለፈለገ የጎደለውንም ለመሙላት ስለፈለገ አስቀድሞ ነበር ከጽናት በፊት የመጣው ማለት ነው። ይህም እንግዲህ ሌናን ፈልጋ የነ ኪራን class ስታንኳኳ ሌና እንግዲህ ከፍታ እንዳትገባ ትከለክላታለች። ምን እያደረገች እንደሆነና ውስጥ ላይ ምን እየሰራች እንደሆን ትጠይቃታለች ቤቲ። ሌና ግን ካየችው እንደምታበላሸው ስለገባት አልነገረቻትም ምንም ነገር። ስለዚህ አይ ምንም አይደለም አይመለከትሽም፣ ሂጂ ሳሎን አጫውትሻለሁ ብላ እንግዲህ ትሸኛታለች። እዛው ላይ ኪራ እየመጣ እንደሆነና በሩን ለጽናት እንድትከፍትላት ይነግራታለች። ለእሱም ከፈተችለት፣ ማለት ጽናት ጋር ቁልፍ ነበረ፣ ለእሱ ከፈተችለት። እንግዲህ እሱ ገባ፣ የሰራችለትን ሁሉ ነገረችው፣ ሁሉ ነገር እንደተዘጋጀ እንደተሟላ፣ የጎደለ ነገር ደግሞ ካለ እሱ እንዲያስተካክል ተነግረዋለች። ምንም የጎደለ ነገር ያለ አይመስለኝም፣ ነገር ግን እየውና አንተ አስተካክል ትለዋለች። እንግዲህ የሌና ጉብዝናዋ ደስ ያለኝ ነገር ቤቲ አሁን ያንን ያማረ ቤት ብታይ ኑሮ ታበላሸዋለች ማለት ነው። ምክንያቱም የቤቲ ጭንቅላት አሁን አሁን ከበፊቱ የተሻለ አይምሮዋ እየሰራ ነው ብዬ ነው የማስበው። ኪብሮምም የሆነ ነገር ነግሯታል። አንቺ እዚህ ቤት እየተደበርሽ እየተጨነቅሽ ነው። ስለዚህ እናትሽ ጋር ብትሆኝ ግን ይህን ነገር ሁሉ አትፈጽሚም፣ የሚያንጓጥጥሽ የለም፣ የሚሰድብሽ የለም። ስለዚህ እናትሽ ጋር ብትሄጅ የተሻለ ነገር ስላለ ለምን እናትሽ ጋር ለመሄድ አትሞክሪም ይላታለኝ። እናቴ ጋር መሄድ ፈልጌ ጠልቼ ሳይሆን እፈልጋለሁ፣ ነገር ግን ኪራ በህልሜም ሆነ በእውኔም ይመጣለኝ ምን ላድርገው ትለዋለች። የማይፈልግሽን ሰው መፈለግ ትርፉ ጉዳት ነው። ስለዚህ ማንም እዚህ ቤት ስለማይፈልግሽ አንቺ እናትሽ ጋር የተሻለ እና ብዙ ነገር ታገኛለሽ፣ እንክብካቤ። ስለዚህ አስቢበት ይላታለኝ። ይህም ምክሩ ባይገባትም እሷ ግን ለምንድን ነው ኪብሮም እንደዚህ ያለኝ እያለች ታስባለች። ኪብሮም እንግዲህ ለቤቲ ይህንን ነገር ከነገራት በኋላ ወደ ቤቱ ለመሄድ ይሞክራል ማለት ነው። ሌና ጽናትን እንግዲህ ወደ ቤት እንዳትገባባት በር ላይ ይዛ ላለፉት ነገራቶች እንዲሁም ቤቲ ጭንቅላቷን ለመታቻት ምክንያት እሷ ስለሆነች እየፈጠረች ይቅርታ ትጠይቃታለች ማለት ነው። ነገር ግን ይቅርታ የምጠይቃት ኪራ አንዳንድ ነገሮችን እስኪያስተካክል ድረስ ሂዳ እንዳትገባ ነበር። ኪራ ስራ እንደሆነ ነው ጽናት የምታውቀው። ቤቲና ማለቴ ሌናና ኪራ ደግሞ እንግዲህ ተመካክረው ጽናትን በድጋሜ surprise ለማድረግ ፕላን እያደረጉ ነበር። የዛሬው በጣም ደስ የሚል ነው። እንግዲህ የዛሬው ቪዲዮ በዚያ ያበቃል። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። Bye bye።